የተሰጠኝ መድኃኒት ወደ እጢነት ተቀየረ እና ያ እጢ ሶስት እጢ ነበር የሆነው። መጨረሻ ላይ እየጨመረ እየጨመረ ወደ አምስት እጢ ሆነ እና በቃ ሽንቴ መሽናት አልችልም፣ መንቀሳቀስ መስራት አልችልም። 6 ወር ነበር ተኝቼ እየታከምኩ የነበረው። በሳምንት አንድ ጊዜ 500 ድርሃም ሪያል እየተከፈለ ነበር ሽንቴን በሽንት ቱቦ የሚመጠጠው። ይህን ሁሉ መከራና ስቃይ አሳልፌ ለመጨረሻ በቃ ማለት በህይወት መቆየት የምችለው እንኳ 15 ቀን ነው እየተባልኩ ያ ነገር ሲነገረኝ ነው ቀጥታ ወደ ሀገር የገባሁት። ሀገር ከገባሁ በኋላ ሀገር ቤትም መጥቼ ያለኝን የእሱንም የኔንም ያስቀመጥናትን ሳንቲም ጨርሰን ያንን ነገር እጢውን ለማጥፋት ህይወቴን ለማራዘም ብዙ ጥረት አደረጉ ዶክተሮቹ። አልሐምዱሊላህ ፈጣሪ ባለ ሰዓት እጢው ጠፋልኝ ሙሉ በሙሉ። እና ከዛም በኋላ ነበር ከባዱ ፈተና እየተፈታተነኝ የነበረው። አረገዝኩኝ። በቃ ምንም መውለድ አትችልም የተባለው በሀገሬ ዶክተሮች ጥረት ተደርጎልኝ አረገዝኩ። በ3 ወር ከ15 ቀኑ ያ ጽንስ ወረደ። Okay ብዬ ይሄ ከፈጣሪ የመጣ ነው፣ ምክንያቱም ተስፋ አልነበረኝም። አሁን ተስፋ አለኝ ብዬ መልሼ እየታገልኩ እያለ ድጋሚ ያረገዝኩት አሁንም በ4 ወር ወረደብኝና በቃ ነገሮች ጭንቅላቴን እያበላሹት ሄዱ። በራሴ confidence እያጣሁ በጣም እየባሰኝ እያለቀስኩ ከዛ ሰዓት ጀምሬ ነው በራሴ ላይ ከባድ እርምጃ እየወሰንኩ የሄድኩት። በመጨረሻ በሶስተኛውም ተስፋ አልቆረጥኩም። አልሐምዱሊላህ ቆንጆ የሴት ልጅ ፈጣሪ ሰጠኝ። እሷን አቅፌ ለመሳም በቃሁ። ከዛም በኋላ ግን ቤቴ ውስጥ እየቸገረኝ የቤት ኪራይ የምከፍለው ምንም ምለው የምበላው ሁሉ ያመጣሁትን ልብስ ሳይቀር ጥቃቅን እነዚህ ማሽኖች የፀጉር መተኮሻ የልብስ ምናምን አይቀርም፣ እሱ ሁሉ ብርጭቆ ሳይቀረኝ እየሸጥኩ ነበር የቤት ኪራይ እየከፈልኩኝ ህይወቴን እንደምንም አድርጌ እንትን ማለት የጀመርኩት። ከዛም በኋላ አልሐምዱሊላህ አሁንም አላህ ራሱ በፈቀደ ሰዓት ሁለተኛው ወንድ ልጅ ሰጠኝ። ነገሮች ግን አሁንም እየባሱ ነው። ቤት ውስጥ ያለኝ ችግር እየባሰ እየተቋቋምኩት እየተቋቋምኩት ሄድኩኝ። ከዛም በኋላ የነበረውን ነገር በሰሜኑ ጦርነት በቃ ብዙ ነገሮች አሉ። በቃ ማለት ተወርተው የማያልቁ ፈተናዎችን እያስተናገድኩ ነበር በሰዓቱ እና ሁሉም ነገር አልቆ ዘመድ ጋር ተጠጋሁ። በዛን ሰዓት ባለቤቴ የቀን ስራ እየሰራ አይኑ ሽቦ ወቅቶት ነበረና በጣም ጉዳት ደርሶበት እኛ የምንልሰው የምንቀምሰው በሌለ ሰዓት 10,000 ብር ተጠየቅን ላይኑና እህቶቹ ምናምን ተባብረው እሱን ሕክምና ካደረጉ በኋላ ግን ለእኛ ህይወት በጣም ፈተና ሆነ። በጣም ተፈታተንን በህይወታችን ላይ በቃ እና እሱን መፍታት ነበረብኝ በሰዓቱ። እሱን ፈትቼ እኔ ሌሎች ዘመዶች ነበሩኝ ራቅ ያሉ የእናት ቤተሰብ፣ ወደ እነሱ ጋር ሁለቱ ልጆችን ይዤ ሄድኩ። እሱም ወደ ቤተሰብ ሄደ። ይህ የሆነው ግን በድህነት ምክንያት ነው። ምክንያቱም ባለቤቴ ለእኔ ብዙ ነገሬ ነው። እናት፣ አባት፣ እህት፣ ወንድም፣ ሁሉ ነገር፣ ልጆችም እንደዛው። ግን ተለያየን። ዘመድ ጋር ተቀምጬ እጅግ የሚያስከፋ ህይወት አሳለፍኩኝ። የእሷ አንድ ቃሎች አንቀልብም በቃ አይምሮ ከአይምሮሽ የማይጠፋ ነገር ምናምን እና ብዙ መከራዎችን ብዙ ግፎችን ሲያሳልፉብኝ በመጨረሻ ግዴታ ነበር እጄን ገትተው ሲመራቸው ከቤት ያስወጡኝና በዛን ሰዓት ራሴን ለማጥፋት ወሰንኩኝ። ያኔም ሁሉም ነገር ከአቅሜ በላይ ስለሆነ ነው። በጣም ጀግና ነበርኩ፣ በረታ ነበር፣ ሰራ ነበረ። ግን ሁለት ልጅ ይዤ ምንም አማራጭ የለኝም ነበር። ግን መጨረሻ እነሱ እንደዚህ አይነት ጫና ሲፈጥሩብኝ ራሴን ለማጥፋት የወሰንኩት ወደ 60 ከኒን ነበረ እና ወድቄ ነበር መንገድ ላይ ያገኙኝ። አንስተው ሐኪም ቤት ወስደውኝ ከ2 ቀን በኋላ እኔ ነቃሁት ሁሉ። አልሐምዱሊላህ ብዙ ደጋግ ሰዎች ስለነበሩ መልሰው ህይወቴን ለማስተካከል ምናምን ሞከሩ። እንደገና ልጆቼን ወደ ህግ ነበር የወሰድኳቸው። ምክንያቱም እንደዚህ ሁነው ችግር ከሚደርስባቸው እኔ ከምጎዳቸው ለራሴ ህይወት አልሆንኩም እና ልጆቹን ከምጎዳ ቢያንስ እንኳ ለአንድ አመት ለ2 አመት ቢሆን የልጅ ናፍቆት የቤተሰብ እጦቴን ተወጥቻለሁ። ቢያንስ ልጆቹን ተቀበሉ ብዬ ለመንግስት ሳስረክብ በሰዓቱ ፈቃደኛ አይደሉም። ምክንያቱም የኔን ብቸኝነት፣ የኔን ጉዳት፣ የኔን ያለ ሰው አለማደግ ስላዩ ልጆቿን ከቀማናት በጣም ከባድ ችግር ነው የምታስተናግደው እና ልጆቹን አንቀማም ብለው እምቢ አሉ። በራሴ መፍጨርጨር ጀመርኩ እንደገና ለመነሳት፣ ከሞትኩበት ከወደቅኩበት እንደገና ለመነሳት እና መልሼ ባሌን ታርቄ ልጆቼን ይዤ መልሼ ተቀመጥኩኝ። ከዛም በኋላ ሶስተኛ ደገምኩ። ምክንያቱም እርግዝና መከላከል አልችልም። ከመጀመሪያው መውለድ እንደማልችል ስለተነገረኝ በኋላ ደግሞ መውለድ በጀመርኩበት ሰዓት እርግዝናው ማስቆም አልችልም፣ መከላከያ ነገር መጠቀም አልችልም እና ሶስተኛ ልጅ ተረገዘብኝ። አልሐምዱሊላህ ያንን ፈተና ከባድ ነበር። አምና 2016 እና 17 አሁን ላይ ማለት ነው። በጣም ከባድ ነበር። እኔ እንጃ ብቻ ከውሃ ውጭ የምቀምሰው ነገር አልነበረኝም ቤት ውስጥ። ወይ አንድ ጓደኛ አንድ ዘመድ 100 ብር ከሰጠኝ ባቄላ ገዝቼ እሱን ቆልቼ ነበር ውሃ የምጠጣው። ብዙ ፈተናዎችን ብዙ ስቃዮችን ተሰቃየሁኝ። ለማውራት የሚዘገንን ነገር ሁሉ ነበር ያሳለፍኩት። ፈጣሪ በሰላም ገለገለኝ። ከወለድኩ በኋላ ግን ልክ በ45 ቀኔ ነው ፓስፖርት የጀመርኩት። ምክንያቱም ለልጆቼ መኖር እንዳለብኝ፣ ሰርቼ መቀየር እንዳለብኝ፣ ሰው በመውለድም ይሞታል እና ለምን አልሄድም? ሰራተኛም ይዤ ቢሆን እኔ በቅርቡ ነው የሚይዝልኝ ሰው የለም፣ ግን ሰራተኛ ይዤ ቢሆን አባታቸው ያሳድጋል ብዬ ወደዚህ ሀገር መጣሁ። እዚህ እንደመጣው ነገሮች ከባድ ናቸው። እኔ እንዳሰብኩት አይደለም። የገባሁበት ቤት መጥፎ ነበር። ደጋግሜ እኔ አራት ቤት ቀይሬያለሁ። በእርግጥ እዚህ ከመጣሁ ከራሴም ጥፋት አለ፣ ደላላም ጋር ጥፋት አለ። ምክንያቱም እኔ ችግር ላይ ነኝና እነሱ እንደዛ አድርገውኛል ብዬ ማንንም ማስከፋት ማንንም መበደል አልፈልግም። ከዛም በኋላ ነው በቃ እንቅልፍ እየነሳኝ አይምሮዬ እየተበላሸ መጥፎ ነገሮች እዳዎች ነበሩብኝ። የልጆቹ ናፍቆት ምናምን የሆነ ታመሙ እንደሆኑ ስባል በቃ ራሴን እየጎዳሁ ከምንም በላይ ጭንቅላት እየተበላሸ ሄደ እና ቶሎ መፍትሄ የምፈልገው በቃ እዚህ ከመጣሁ በኋላ ተስፋ ቆረጥኩ። በቃ ለልጆች እንደማልሆን ሁሉ አቃተኝ፣ ደከመኝ። በቃ ውስጤ ሁሉ ታውቂያለሽ፣ ማውራት ሁሉ ደከመኝ፣ ማስረዳት ለሰው ሁሉ ደከመኝ። እና በቃ ለምን እኔ በዚህ ሁኔታ ወደ ሀገር ከሄድኩ አስበሽዋል፣ ልጆች ላይ ጉዳት ላደርስ እችላለሁ። ለምን ብዙ መከራ አሳልፌያለሁ፣ ብዙ ችግር አሳልፌያለሁ። እዛ ከሄድኩ ድጋሜ ያ ህይወት ይጀመራል እንደገና እና ያ ማለት ደግሞ ከባድ ነው ለልጆቹ። እዚሁ ብሞት ይሻለኛል ያልኩት። ልክ ስታመሜ ወደ ቢሮ ስትመልሰኝ መጥፋቴን እኔ ምክንያት ያደረኩት ልጆቼን እጄ እንዳልጎዳ ነው። ለሌላው ሰው አሁን ቀላል ሊመስል ይችላል። ማለት ለምን ጠፋች እንደዚህ ብዙ አሉ የሚሰርቡኝ፣ ለምን ጠፋሽ እንዳልሽ። እኔ በሰዓቱ ብዙ ሰው እንዳግዘኝ አድርጌ ነበር። ብዙ ሰው ጠይቄያለሁ። ማንም ፈቃደኛ አይደለም። ማንም ሊረዳኝ ፈቃደኛ አልነበረም። ለዛ ነው እኔ በጣም የተሰማኝ ሰው የለኝም። ድሮም ከቤተሰብ የስጋ ዘመድ የለኝም፣ እዚህ ዱንያ ላይ ሰው የለኝም እያልኩ ራሴን የምጎዳው ለምንድን ነው? እዚህ ቦታ ላይ እጅግ በጣም ጥሩ ጥሩ የምትሰራ ደግ እህቶች አሉኝ። እኔ ሙኒት፣ መሲ እና ሀይባ እጅግ በጣም በጣም ዛሬ መሲ በዛ በልጅ የተሰቃየችው፣ ባለፈው እንደዛ የተሰቃየችው ከምንም በላይ ክብር ይገባችኋል ሁላችሁም። ግን ለሌሎቹ እንደዚህ ቆማችኋልና እኔ አልተደረገልኝም ብዬ ሰው አልሳደብም። ገባሽ? ከሌሊቱ 1 ሰዓት ላይ ግን 4 ቀን ነው በነገራችን ላይ ውጭ ላይ ያደርኩት፣ ያለ እህል ያለ ውሃ 4 ቀን ራሴን እየጎዳሁ፣ ምክንያቱም ሰውም እንዲያስጠጋኝ ፍላጎት አልነበረኝም። ያኔ እጄ ላይ ገንዘብ ቢኖረኝ በረኪና ገዝቼ ጠጣ ነበር። የሆነ ነገር ቢኖረኝ ራሴን አጠፋ ነበር። ምንም 5 ሳንቲም ስላልያዝኩ ብቻ መኪና ጥግ ላይ ሁለት ወንዶች ልጆች ናቸው፣ ሊሰሙ ይችላሉ። ስልካቸውን ልሰጣችሁ ይችላሉ። ወስደው ከሌሊቱ 7 ሰዓት በሯ ላይ ጥለው ሲሄዱ ፈቃደኛ አይደለች። በሰዓቱ እኔ ልክ አይደለሁም። ወደ 26 ፓናዶል ነው በአንድ ጊዜ ወሰድኩትና ደንዝዣለሁ። የምሰራውን የምናገረውን አላውቅም። በዛን ሰዓት ግን ጥሩ ፊት አልሰጠችኝም። ቀጥታ ለፖሊስ ሄደሽ እጅሽን ስጪ። እኔ እሷን በአደባባይ ማንም እንዲናገርብኝ አልፈልግም። ምክንያቱም እኔን አትርዳኝ እንጂ እጅግ ብዙ ስራ ሰርታለች። ግን እኔ የምናገረው የራሴን ስሜት ነው። እኔ የተጎዳሁትን ጉዳት ነው። ከዛም በኋላ ነው 4 ቀን ያለ ምግብ ያለ ሰው ገዛ ውጭ ላይ የከረምኩት። እውነት ነው የምልሽ። አሁን እዚህ ያለውን ባህር አሁን ነው ያወቅኩት። ያን ቀን ባውቀው ሌሊቱን ሄጄ ገብቼ ሳመጪ ከሁሉም ውጭ እገላገል ነበር፣ ሰውም ላለማስቸገር ማለት ነው። ከዛ ማክሰኞ ነው ግን ሮብ ነው ከፉጂራ ወደ አጅማን መጥቼ የጠፋሁት። አርብ 10 ሰዓት ላይ ከዙሁር እስከ አሱር ድረስ መስጂድ በር ላይ ተቀመጥኩ። ውሃ ሲጠማኝ ውሃ እንኳ መጠጫ ገንዘብ ስላልነበረ ማለት ነው። እዛ አንድ ልጅ አገኘ፣ ስልክ አስደውለኝ ነው ያልኩት። መስመር አልነበረኝም፣ ዋይፋይ አልጠቀምም። በጣም ደክም ያለው መሄድ አቃተኝ፣ ሰውነቴ ሁሉ ተንዘፈዘፈ እና በዛን ሰዓት በቃ ሰው ጋር አስደውለኝ ምናምን አልኩት። ምናልባት እዚህ ጋር ገብቶ ሊሆን ይችላል። እኔ ቤት ላይ ቅድም እዛ ልጆች እንትን እያለልኝ ነበር እና እሱ ወስዶ አሴር ውሃ ምናምን እንደዚህ ወተት ነገር ገዝቶ ሩሄ ገዛው። በቃ መናገር ቻልኩ፣ መንቀሳቀስ ሁሉ ቻልኩኝ። ከዛም በኋላ ሌሎች ሴቶች ልጆች ተፈልገው እነሱ ጋር መጥቼ ወር እዚህ ተቀመጥኩ። እኔ ወር ሙሉ እዚህ ቤት ውስጥ ስቀመጥ በጣም ከባድ ችግር እያደረስኩ ነው ያለሁት በራሴ። ሳምንቱን ሙሉ ባህር ኮርኒሽን ባህር እየሄድኩ ነው የማሳልፈው። እዛ ህይወቴን ለማጥፋት እሄዳለሁ። ግን ለምን እዛ ግብት ካልኩ በኋላ ውሃ ውስጥ ከገባሁ በኋላ ሶስቱም ልጆች አይኔ ላይ ቁጭ ይላሉ። እኔ ያሳለፍኩትን ህይወት ነው የሚያሳልፉት እነዛ ልጆች። አስበሽዋል ሙኒት? እኔ እንኳን እንደውም 10 ዓመቴ ነው በራሴ ታግያለሁ። ግን የ6 ወር ህፃን ልጅ ትልቅ የምትባለው ልጅ 6 ዓመቷ ነው። ቤቴ ውስጥ ገብተሽ ብታዩ የዘፈነችውን ዘፈን ለቅቄዋለሁ። በጣም ታሳዝንሻለች ወላሂ። ግን እስኪ በቃ ደጋግ ኢትዮጵያውያን አለ ሰው አለኝ። ፓስፖርት አሁን ደላላ እጅ ላይ ነው ያለው። ፓስፖርቱን ለመቀበል ብር ነው የጠየቀችኝ፣ 2500 ብር። ኪሳራዋን ከፍዬ ፓስፖርቴን አምጥቼ ስራ መስራት ነው የምፈልገው። መስራት አገርም መሄድ አልፈልግም። ልጆቼ ይጎዳሉ፣ እኔም እጎዳለሁ ከዚህ የበለጠ ማለት ነው። ግን አሁንም መስራት እፈልጋለሁ። እርግጥ በጣም አቅቶኛል፣ ደክሞኛል፣ አይምሮዬ ተበላሽቷል፣ ውስጤ ተጎድቶብኛል። ግን ደግሞ ለልጆቼ መስራት ስላለብኝ መስራት እፈልጋለሁ። ግን ከዚህ ችግር ውስጥ እንዴት ብዬ ልውጣ? ራሴን ከመጉዳት እንዴት ብዬ ልውጣ? እንደው ምንም ነገር አትርዱኝ በእናታችሁ፣ ብቸኛ ነኝ። እንደው ለአንድ ቀን እንደ እናት እናት አለን በሉኝ።
ኡም ዩስራ፣ አንድ ነገር ልንገርሽ። በፈለግሽው ሰዓት እኔ ጋር መምጣት ትችያለሽ። እንድመጣም አንቺ ጋር ፈቃደኛ ከሆንሽ እመጣለሁኝ። ግን አንድ ልነግርሽ የምፈልገው ነገር አንቺ የኖርሽውን ኑሮ ልጆችሽን አታኑሪያቸው። ምንም የማይስተካከል ነገር የለም በምድር ላይ። የሞተ ሰው ብቻ ነው የማይነሳው። በህይወት አለሽ።
ግን እኮ እኔ ከሞተ ሰው አልለይም። የእውነት የሞተ ሰው ማለት ነኝ።
ትለያለሽ። ይህንን ሲል ደግሞ ጤነኛ ነሽ። ራስሽን በራስሽ ሰበብ ነው በሽተኛ ያረግሽው። ራስሽ ለራስሽ የምትነግሪው ነገር ነው አንቺን እየጎዳሽ በሽተኛ እያደረግሽ ያለው። አንቺ በሽተኛ አይደለሽም። አንቺ አላህን ተስፋ አድርገሽ የለመንሽውን የደከምሽበትን ልጆች ያገኘሽ ጀግና ሴት ነሽ።
ታውቂያለሽ፣ ለልጆች አላስብ ነበር ሙኒት። ራሴን የጎዳሁት ግን በመሀል ይህን ሁሉ ችግር ውስጥ ያስገባኝ ይህን መድኃኒት እንደወስድ ያደረገኝ ምንድነው ታውቂያለሽ? 30 ዓመት የማላውቀውን አባቴን መፈለጌ ነው። አባቴን በቲክቶክ ፈልጌ አግኝቼ ልክ ሰኔ 3 ቀን ነው አባትሽን ስልክ ቁጥሩ ተገኝቶ አባቴን አገኘው ብዬ ሳናግር ወንድሜ የአባቴ ልጅ መሞቱን ነገረኝ።
ሰላም አለይኩም
ታውቂያለሽ፣ በጣም ተጎዳሁ፣ አለቀስኩ። ብዙ ስቃዮችን ብዙ ችግሮችን አሳለፍኩኝ። ለአንድ ወር ከ8 ቀን ግን አለሁ አለሁ አይዞሽ ምናምን እያለ በጣም ያወራኝ ነበር። በጣም ብዙ text ኦችን ይልክልኝ ነበር። የተሰበረውን ልቤን ጠግኖልኝ ከምንም በላይ ደስተኛ ሆኜ ሙኒት እንደኔ ደስተኛ ሰው የለም ነበር። በቃ በዚህ በወር ከ8 ቀን ውስጥ በኋላ ምን እንዳሰቡ አላውቅም፣ ምን መክረው እንደመጡ አላውቅም። እህታችን አይደለሽም፣ ቤተሰባችን አይደለሽም ሲለኝ ነው እዛ ችግር ላይ እንደገና የወደቅኩት። ለምን እኔ ወላሂ ችግር የለውም፣ አንድ ቤተሰብ ፈልጌ፣ አንድ አባት ፈልጌ፣ ያውም ያላሳደገኝን እጅግ በጣም አልቅሼ አዝኜ ውስጤ ተሰብሮ ከዛ ወንድም አገኘሁ ቤተሰብ አገኘሁ ብዬ በተደሰትኩበት ሰዓት ብዙ ነገር 10 ዓመት ያወራነው ያክል ነው የሚቆጠረው ያን ኖሩ ማለት ነው። እጅግ በጣም የሚያስደስት ቃላቶችን ስንት ነገር ሲያወራ ይከርሙ በኋላ ምንም ቤተሰብ እንዳልሆን እና ጭራሽ ምን አመጣብኝ ማስፈራራት፣ ሚዲያ ላይ ስማችን ፎቷቸውን ብዙ መልእክቶች ልኮ ነበር እና ይሄንን ለቀሽ እኛን የምታዋርጅን ከሆነ ልጆችሽንም ባልሽንም እናጠፋቸዋለን ነበር እያለ የሚዝትብኝ ሰሞኑን በጣም ከባድ ስቃይ እዚህ ቤት ውስጥ ያሳለፍኩት ያ ነው። ግን አልፈልጋቸውም። አሁን እኔ እርግጡን የምነግርሽ እነሱን አልፈልጋቸውም። ምክንያቱም እነሱን በመፈለግ ውስጥ ጉዳት ደርሶብኝ በጣም ብዙ ሺህ ህዝብ አገኘው እንደናንተ አይነት። እኔ አንድም ቀን ትሰሚኛለሽ ብዬ አስቤሽ አላቅም ነበር። ሳይሽ ሁሉ ሁሉ ነገሮች ነበር ደስ የሚለኝ እንደ እናት። ምክንያቱም እንደ እናት የሚያጓጓ ፊት አለሽ፣ ለሰው የሚያዝን ፊት አለሽ፣ ሁላችሁም ማለት ነው። አንድ ቀን ትሰማኝ ይሆን ሙኒት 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 የማይለኝ ህዝብ የለም ነበር። ግን ማንም በዚህ ልክ ይረዳኛል ብዬ ያሰብኩት ሰው የለም ነበር። ግን እኔ ሁሉም ነገር አይሁንልኝ አይደረግ፣ ከምንም በላይ ስላዳመጣችሁኝ ብቻ በጣም አመሰግናለሁ። የምር
አዳምጪኝ
ማለት ነው።
እሚስራ አንድ ነገር ልንገርሽ፣ የማይፈልግሽ ዘመድ አትፈልጊው። እነሱ እዚህ ደረጃ አላደረሱሽም። ሲጀመር በራስሽ በጉልበትሽ ነው እዚህ ደረጃ የደረስሽው፣ ለፍተሽ ደክመሽ ተንከራተሽ። ከዛ በኋላ ደግሞ ራስሽ በራስሽ አላህ አግዞሽ ለራስሽ ዘመድ አፍርተሻል። ልጆችሽ ናቸው ዘመዶችሽ፣ ልጆችሽ እነሱ እናት፣ እህት፣ አባት፣ ወንድም ሁሉ ነገሮችሽ ናቸው። ከዛም በላይ ደግሞ አትበድያቸው። አንቺ የኖርሽውን ኑሮ አታኑሪያቸው። አንቺ ከኛ ከማናችንም ምንም እማታንሺ ሴት ነሽ። ያውም ከኛ የበለጥሽ ነሽ። አንቺ ጀግና ነሽ። ያለ እናት፣ ያለ አባት፣ ያለ እህት፣ ያለ ወንድም እዚህ የደረሽ፣ ለራስሽ ዘመድ የፈጠርሽ፣ ለራስሽ እናት አባት ያፈራሽ ነሽ። ስለዚህ አሁንም ምንም ተስፋ የሚያስቆርጥሽ ነገር የለም። ራስሽን ግን ለደቂቃ ቁጭ አድርገሽ አናግሪው። እጅ አለሽ፣ እግር አለሽ፣ አይን አለሽ። ይሄንን ያጡ ሰዎች እንኳን በሚኖሩበት ሰዓት ታግለው እኔ ከእንግዲህ በኋላ መላ የለኝም የምትይው ለወረቀት ለወረቀት ብለሽ ነው ወይስ ደግሞ ወንድም ነኝ ያለ ወንድም ነኝ ብሎ ከጊዜ በኋላ የመጣ ሰው ስለሄደ ከመጀመሪያው አብሮሽ የኖረ ወንድም ቢሆን፣ አብሮሽ የተንፏቀቀ፣ አብሮሽ የደከመ ቢሆን እሺ፣ ከጊዜ በኋላ መጥቶ ለተመለሰ ወንድም አይኮንም እንደዚህ። ካላስ።
እነሱን እኔ እኮ አልፈለግኳቸውም ትቻለሁ። ግን ገባሽ? እነሱ አላማቸው አንድና አንድ እኔን ማጥፋት ስለነበር ሞትሽ አለሽ ምን እምነትሽ ምን ላይ ደረሰ?
ከመሬት ተነስተው እንደዚህ የሚሉበት ሰበብ የለም። ምናልባት ከአንቺ የደበቁት ከአንቺ የወሰዱት ውርስ ሊኖር ይችላል፣ የሆነ ነገር ሊሆን ይችላል። ያ ማለት ግን ካላስ እርሻቸው፣ ጭራሽ አጠገባቸው አትድረሺ። ለምንስ በስልክ ትነጋገሪያቸዋለሽ? ለምንስ ትፈልጊያቸዋለሽ? Block አድርጊያቸው፣ ሙሉ በሙሉ block አድርጊያቸው። አሁን እኛ ነን ዘመዶችሽ ከልጆችሽ በኋላ። እዚህ ጋር የተሰበሰበ ህዝብ፣ እዚህ guest ላይ ያለን እህቶችሽ፣ እናትሽ፣ አባትሽ፣ ጓደኛሽ ነን። አንቺ ከኛ ጋር በስምምነት የምንልሽን እያረግሽ እስከሄድሽ ድረስ ጭንቅላትሽን ንገሪው፣ ለራስሽ ንገሪው። እኔ ከማንም እሻላለሁ፣ በዚህ ሁሉ መከራ ውስጥ አልፌ still ቆሜ ያለው ሴት ነኝ በይ። አሁን እነዛ ሶስት ልጆችስ አባታቸው ብቻውን ምንድን ነው የሚያደርጋቸው? የአይን ጉዳት እንዳለበት እየተናገርሽ የቀን ስራ ሰርቶ እንዴትስ ነው የሚያኖራቸው? ራስሽን አነቃቂ።
ከዚህ ቦታ ላይ በቃ እኔ ነኝ።
እሙ ስራ ምንም እንዳትይ፣ ምንም እንዳትይኛው እኔም ብቻ ስሚ። አንቺ ሙስሊም ነሽ፣ ተነሺ፣ ውዱሽን አድርጊ፣ ሰላትሽን ስገጂ። ከዛ በኋላ ጠዋት እኔ እና አንቺ እንገናኛለን።
ይሄ ሁሉ እህትና ወንድምሽ እንኳን ጤነኛ እጅ እግር ያለሽን ልጅ ይቅርና ማንንም እንረዳለን። አንቺ የምትረጂ ሴት አይደለሽም። ምንም መረዳት አያስፈልግሽም። ልንገርሽ፣ የወረቀት መበላሸት ከሆነ ስንቱ runaway ነው፣ ስንት የጠፋ ልጅ ነው እናት አባቱን የጦረ፣ አገሩን የረዳ፣ የተቸገረ ወገኑን እየረዳ ያለ፣ ራሱን እያኖረ ልጆቹን እያስተዳደረ ያለ። ፓስፖርትሽ ደላላ ዋጋ ስለሆነ ፓስፖርትሽ just ወረቀት ነው حبيبي። አገርሽ የምትገቢበት ወረቀትሽ ነው። የተበላሸ ከሆነ ምንም ጥቅም የለውም። እሷ ይጥቀማት ቁጭት አድርገው። የሚስተካከል ከሆነ ተቀብለናት እናስተካክላለን። የማይስተካከልም ከሆነ ጀሃነም ያለ ወረቀት ቀንሽ እስከሆነ ድረስ እንትን ትያለሽ፣ ትኖሪያለሽ ኢመራት ላይ እሱ እስከጻፈልሽ ቀን ድረስ። እሱ ካልጻፈልሽ ደግሞ ዛሬ ቪዛሽን አሰርተን ነገ ከዚህ ሀገር ትወጫለሽ። ነይ እኔ ጋ ትመጫለሽ፣ ራስሽን ታስተካክያለሽ። ከዛ በኋላ ወደ ስራ ትገቢያለሽ። የሰው ፊትም አታይም፣ የሰው እጅም አታይም። አንቺ ጤነኛ ነሽ። አንቺ ራስሽን በራስሽ የጎዳሽ የበደልሽ ሰው ነሽ። አንቺ ቆመሽ የሰው ፊት አታይም። ያኔ በልጅነትሽ በሕፃንነትሽ በጉልበትሽ የኖርሽ ልጅ ቡና ለቅመሽ ከዛ ደግሞ ሰው ቤት ግርድና ሰርተሽ የኖርሽ ልጅ ዛሬ የሰው ፊትና የሰው እጅ አታይም። ለጊዜው ለልጆችሽ የጎደለ ነገር ካለ እኔ አስተካክልልሻለሁ። ከዛ በኋላ ደግሞ አንቺ እዚህ ትመጫለሽ ከሰላትሽ ጋር እኛ ከምንረዳዳው ነገር ጋር አብረሽን ቆመሽ ሌላ ሰው ትሆኛለሽ። ባህር የምትገቢው ለምን? ዱንያሽ እንዲህ ተመሰቃቅሎ እንደገና በአኪራ መጠየቅ ትፈልጊያለሽ? 9ና 10 ፓናዶል የምትቅሚው ምን ለመሆን? ማን ሊደሰት? ማንን ጎዳሽ? ሌላ ሶስት አንቺ አይነት ለመፍጠር ለማን ስትይ ነው? ለማን? ትላንትና ገብተሽ እንደዛ ተናግረሽ ወጥተሽ እንኳን ገብተሽ እንደዛ ጣል አድርገሽ የወጣሽው ይቅርና እንዲህ ማስረድተሽ የማይረዳበት ሰው የማይረዳበት ጊዜ አለ። አሁን ጁጁ እንቅልፍ ነሳኝ ብላ ነው አስታውሳ የጠራችሽ። ማንም አያስታውስሽም። ሄደሽ ባህር ብትገቢ 10 ፓናዶል ክሎሮክስ ምን ምን ብትጠጪ ቤተሰብ የላትም እዚሁ ትቀበር ትቀበር ቀበርና አለቀ፣ እንመልሳለን፣ ሌላ ታሪክ እንጀምራለን። ማንን ጎዳሽ? ሶስቱ ልጆችሽ። አንቺ እናትሽ በ9 ዓመትሽ ስለተወችሽ ነው ይሄን ሁሉ suffer ያደረግሽው። እናት
እኔ ውድ አሁን ተረጋጊ እማዬ። በቃ አሁን እኮ ሰው አገኘሽ እናቴ። ከምንም በላይ ልጆችሽ አሉ። ሲቀጥል ይኸው እንድትሰሚ የፈለግሽውን አንቺ ሳትሆኚ በአላህ በምታመልኪው ይኸው ደረሰችልሽ እማዬ። አሁን ፊትሽን ታጠቢ። ብዙ ብንልሽ ትርጉም የለውም። ነገር በአህያ አይጫንም እንደሚባለው ሙኒቴ እድሜ ይስጥሽ። የብዙዎች እናት የብዙዎች መከታ ይሄው ተሰማሽ። በቃማ በጣም ብዙ ህዝብ ተጨንቋል። እውነት ለሙኒቴ ያላችሁን ፍቅር በሆነ ነገር ግለጹላት። ለአንቺ ግን ዛሬ ቀን ወጥቶልሻል።
እናት እንኳን በ9 ዓመት ሞታ የልጆች እናት እንኳን ሆና ስትሞትብን ብዙ ነገራችን ይበላሻል። አንቺ ለእነዚህ ህፃናቶች ነው ማሰብ ያለብሽ። የአንቺ መጉደል ብዙ ነገር ያጎልባቸዋል። አንቺ ያንን ሁሉ suffer ያደረግሽው በእናትሽ ሰበብ ነው። እናትሽን ስላጣሻት ነው። እንደገና እነዚህ ልጆች እንዲህ ስታደርጊ ምን ትያለሽ? ሌላ ሶስት እንዳንቺ አይነት ስትፈጥሪ። ስለዚህ ዛሬ አሁን ከአሁኗ ደቂቃ ጀምሮ አንቺ ሌላ ሰው ነሽ። እሺ፣ የእውነት እሙ ይስራ ነሽ፣ እናት ነሽ። ለእኛ ደግሞ እህታችን፣ ጓደኛችን፣ ሁሉ ነገራችን ነሽ። እዚህ ጋር የምታየው እያንዳንዱ ሰው ካጠገብሽ ነው። የወረቀትሽን ጉዳይ ነገርኩሽ። ወረቀት just ወረቀት ነው። ወረቀት ኖረን አልኖረን የምንኖረው የተጻፈልንን ቀን ብቻ ነው።
አውቃለሁ። ቡሌ ምን አለ መሰለሽ፣ እኔ አሁን በዚህ ሰዓት ብዙ ህመም አስተናግደዋል። በውስጥ ልክልሻለሁ የልጁ ፎቶ። በጣም እዚህ ኢጃዛ ቤት ውስጥ አሁን እዚህ ከመጣ በኋላ በጣም ያመመኝ እና እዛ ውሃ ውስጥ እጄ እንደዚህ አይነት ውሳኔ እንደወስን ያደረገኝ የልጁ መታመም ነው እና እኔ መስራት እፈልጋለሁ፣ ግን ደግሞ ወረቀቴን ደጋግ ኢትዮጵያኖች ቢያስተካክሉልኝ፣ ልጆች የታመሙ ቢባል፣ ልጆች የሆነ ችግር ደረሰባቸው ቢባል የመሄድ እድል እንዲኖረኝ፣ እኔ ቢያመኝ የሆነ ነገር በሆነ በህጋዊ መንገድ መሄድ እንድችል መታከም እፈልጋለሁ። በጣም የስራ 7 ወር ሙሉ እንቅልፍ አልወሰደኝም።
የስራ ዋትሳፕ አለሽ?
አለኝ።
የጆ ዋትሳፕ አለሽ? Account አለው?
ዋትሳፕ አለኝ።
Account የኢትዮጵያ account
አለኝ።
ለጁዬ ላኪላት። አሁን።
Okay፣ ልጻፈው እዚህ ጋር።
No, no, no፣ ለእኔ ላኪልኝ በውስጥ።
በዋትሳፕ ላኪላት።
እሺ።
ማታ ስናወራበት በነበረው በዛ ላኪልኝ። እሺ።
እሺ።
አታልቅሽ። የት ነች? እዚህ ነች መስዬ። የት ነሽ ያለሽው? ሻርጃ ነሽ? አጅማን?
እኔ አጅማን ነው ያለሁት። እውነት መሲ እኔ እንጃ ቃላት ያንሰኛል ምን እንደምል። ኑሪ ለኢትዮጵያኑ ልጆች፣ ለተቸገሩ ልጆች ኑሪ። ሁልጊዜም ነው ስታለቅስ ማለቅሰው። ዛሬ እንኳ የተሰቃየችው ስቃይ፣ ባለፈው ደም ጠርጋ መሰቃየቱን ሳያንሳት ዛሬ ሄዳ የተሰቃየችው ቁጭ ብዬ እሷን እያየሁ ሳለቅስ ነበር። እንደሱ አይነት እናት በሰጠኝ ምነው የቤተሰቤ አካል በሆነች ሁሉ ብዬ ነበር የተመኘሁት። ወላሂ ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ ሁላችሁ።
ነይ መሲ፣ ነይ ግቢ እስኪ፣ የምትችል ከሆነ ነይ ግቢ። የስራ ጻፊና ላኪልኝ account ሽን።
ጆዬ ቻርጅ የለኝም ታውቂያለሽ። እየቆጠብኩ እየቆጠብኩ ነው የምሰማችሁ። ግን ID ነው ችግሯ።
እሷ ID ዋ ተስተካክሎ መስራት ነው የምትፈልገው እና ልጆቼ በታመሙ ጊዜ ሮጥ ብዬ ሄጄ አይቻቸው እመጣለሁ።
Okay፣ ፓስፖርት
ነገ ለማንኛውም ነገ እናገኛታለን ከማሚ ጋር አሁን።
በቃ አገኟት። የ ID ውን ነገር ለእኔ ተውት።
እውነት መሲ ምን እንደምልሽ አላውቅም። መሲ እኔ እንጃ ወይ። በጣም ትለያለሽ።
የዋትሳፕ ቁጥርሽንና account ሽን ላኪልኝ።
ሁላችሁ እጅግ ትልቅ ክብር አለኝ ለሁላችሁ። ኑሪ፣ ክፉ አይንካሽ፣ ምቀኞችሽ ሁሉ የያዝልሽ። ትናንትና እኔ እንደዛ ሲዘቀዝቁ ምን ሲሉ አቅም የለኝ፣ የመሳደብ የመናገር እኮ አቅም የለኝም። ግን በምታደርገው ነገር እደሰታለሁ። በሚያደርጓት ነገር ሁሉ ነው የምከፋው። ሁሉም ጠላት ማወቅ ያለበት ግን ማን ለማን እንዳለው ነው ማወቅ ያለበት። በዚህ ልክ ለሰው ልጅ ለማያውቁት ለሀገር ልጅ ይሄን ያህል መሰቃየት ወላሂ ለአዚም እህት ወንድም ይሰለቻል። እና እኔ ምን እንደምልሽ አላውቅም። መሲ ሁላችሁም እኮ ነው እዚህ ጋር ጁዬ ወላሂ እኔ ማታ ስጽፍላት ስትመክረኝ የነበረው በውስጥ ማለት ነው መናገር አልቻልኩም። በጣም ደከመኝ፣ ማውራት እራሱ አቃተኝ። በቃ በጣም ውስጥ የተሰበረ 100% በቃ ሰው እንደሌለኝ አድርጌ ስለሆነ የማስበው ማን ሊሰማኝ ማን ሊረዳኝ እያልኩ ነው ራሴ ስጎዳ የከረምኩት።
ወይ።
ፓስፖርቷን ተቀበሉላት። የ ID ወጪዋን በውስጥ ልጻፍልሽ። እዩ አንዴ።
እሺ፣ የስራ ጻፊልኝ ማሬ።
የኔ ውድ ተረጋጊና ህዝቡንም ቢያንስ አስተንፍሽሽ እማዬ። በቃ አሁን እኮ ድምፅሽ ተሰማ፣ ይኸው ድምፅሽ ተሰማ እማዬ።
ማለት እኔ
ከዚህ በላይ
ልክ ነሽ። እኔ በምን መግለጽ እንዳለብኝ አላውቅም። ወላሂ በዚህ ልክ ሰው መኖሩን እኔ እንጃ። እኔ ቃል የለኝም። እናቴ በህይወት እንዳለች ነው የምቆጥረው። ወላሂ ለልጆችም እኔ መኖር እንዳለብኝ
ለዚህ ነው እግዚአብሔር ያቆየሽ።
እሙ ዩስራ Account ላክሽ?
አዳምጪ።
ማሚ።
ወይዬ።
ለጁጌ ጽፌላታለሁ። እሺ የ ID ውን።
አላውቅም። እኔ ቃላት የለኝም መስዬ፣ ወላሂ።
እሺ።
ቃላት የለኝም። እሺ።
ማሚ ፓስፖርቱን ምናምን አንቺ እንትን በይ።
መስሻ ተመለስሽ ግን አሁን?
ነገ ጠዋት እሄዳለሁ። ከጁ ጋር ሆኜ እሄዳለሁ ልጅቷ ጋር ችግር የለም።
በቃ ጽፌላታለሁ ለጁጌ። አብሽር እሺ ማሚ።
እሺ።
እሺ።
ቤት ስገባ እሙ።
መስዬ። መስዬ።
ወይማ።
የእኔ ልጅ አሁን አልችልም አለኝ። 50,000 ማስተላለፍ የሚችል ሰው አለ?
ሶል 50,000 አለ ኢትዮጵያ አሁን። እስቲ ቆይ እሺ፣ ሳድቅ ካልተኛ አለሁ ብሏል። ሰው መሆን እንትን አለው ብሏል። አስገቡት፣ እሺ፣ እሱ ያስተላልፍ ካልሆነ እኔ።